ሁልጊዜ ለእውቀት፣ ለመማር፣ ለመነቃቃት፣ ለመታጠቅ፣ ለመዘጋጀት ዝግጁ የሆነ ትውልድ እዚህ ስለማይ በጣም ደስ ይለኛል። ይሄ ደግሞ በምድሪቱ ሁሉ ላይ እንዲሰፋ እፈልጋለሁ። ብዙ ሰው እንደዚህ የእውቀት የመነቃቃት መንፈስና ፍላጎት ሲኖረው ለራሱም ለሀገሩም ለማህበረሰቡም ጥሩ ስለሆነ የተደረገልኝ አቀባበል በጣም ደማቅ ነበር። እኔም በጣም ደስ ብሎኛል።
እናቴ ከመወለዴ በፊት በማህፀን ውስጥ ለነበርኩበት ህይወቶች ብዙ ተንከባክባኛለች። ስወለድ አጥባኛለች፣ አጥብታኛለች፣ አሳድጋኛለች፣ አብልታኛለች። እስከምትችለው ድረስ፣ እጇ ተንጠራርቶ እስከሚደርስ ድረስ ረድታኛለች። አንድ ቀን ግን ከእጇ ወጥቼ በረርኩ። ማየት ሶስት አቅጣጫዎች አሉት። አንደኛው retrospective ይባላል፣ ወደ ኋላ ማየት። አንደኛው perspective ይባላል፣ አሁን ማየት። ሶስተኛው ደግሞ prospective ይባላል፣ ወደፊት ማየት። ሁለት አይነት ሰዎች አሉ። አንደኞቹ በጣም ስራ የሚሰሩ፣ ሌለኞቹ ስራ የሚሰሩትን የሚያስቸግሩ። የመጀመሪያ የተገኘው ስራ ሳር ማጨድ ነው። ጀመረ። ሲያጭድ ኮቱን ሲያወልቅ፣ ሲያጭድ ከረባቱን ሲያወልቅ፣ መጨረሻ ላይ ምን ገባው? ለካ አሜሪካም መከራ አለ አለ። የምታነበው ስለሱ፣ የምታዳምጠው ስለሱ፣ የምታወራው ስለሱ፣ የምታልመው ስለሱ፣ የምትጠይቀው ስለሱ፣ የምትገዛው ስለሱ። Focus on something and prepare for it። ያን ጊዜ የሚቀጥለውን ዓመት ትገዛዋለህ። ኮቪድ ብዙ ነገሮችን disrupt አድርጎ ለ Zoom ግን ስንፍና የድህነት ማግኔት ነው። በጣም ሀብታም የሆኑ ሰዎች ሰነፍ ልጆችን ይወልዱና ያ ሰነፍ ልጅ ስንፍና ስላለበት ድህነትን ከየትም ስቦ ያመጣዋል። የዛሬ አስራ ምናምን ዓመት ዜሮ ሆኜ ሳለሁ በራሷ መኪና መጥታ ከኮሌጅ ወስዳ ስጠይቃት እሺ አለችኝ። ስደውል የሚገርመው የስልኩ call ሙዚቃ ነው፣ ዘፈን ነው። ኧረ ምን አባቱ አትጨናነቅ። መውጣት አለ፣ መውረድ አለ። Failure is a partner of success። ስለዚህ በኢትዮጵያ ላይ ብዙ ጊዜ ኢትዮጵያውያን ጀግኖች ነን እንላለን እንጂ ድንጉጦች ነን። ትልቁ የዶሮ business cost ኡ ምግቡ ነው። እኔ ደግሞ እናቶች ይኑሩልኝ። ዶሮዎቼ ይገርማችኋል፣ five star hotel ነው የገቡት። 2017 ያለምንም ጥርጥር የፈለገ gravity ቢወጥርህ፣ የፈለገ ሸክም ብትሸከም ጥሰኸው ትወጣለህ። ከደመናው በላይ ፀሐይ አለ።
በዚህ ሳምንት በዳዊት ድሪምስ ላይ ተጋብዤ ለ2017 የሚደረግ የዝግጅት ትምህርትን አቅርቤያለሁ። ያ ትምህርት አምስት መሰረታዊ ምሰሶዎችን የያዘ ነው። እንድትባረኩበት፣ እንድትታጠቁበት፣ እንድትዘጋጁበት፣ እንድትማሩበት ዳዊት ድሪምስ ላይ እሁድ 9 ሰዓት ላይ ይጠብቁ።